ኢትዮጵያ በሰጥቶ መቀበል መርህ የባህር በር ተጠቃሚነቷን ለማረጋገጥ እየሄደችበት ያለው መንገድ ትልቅ የዲፕሎማሲ ስኬት እያስመዘገበ መሆኑን የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ይናገራሉ። በአሁኑ ወቅት የኢትዮጵያ ኢኮኖሚ እየሰፋና እያደገ መምጣቱን ተከትሎ ይህን ኢኮኖሚ ለማንቀሳቀስ የሚያስችል የባህር በር ያስፈልጋታል ያሉት አምባሳደር ምስጋኑ፣ በዚህ አግባብ ኢትዮጵያ አስተማማኝ የባህር በር የምታገኝበትን ስትራቴጂካዊ አካሄድ እየተከተለች ትገኛለች ብለዋል። በዚህም የኢትዮጵያ የባህር በር ተጠቃሚነት የሀገሪቷን ፈጣን የኢኮኖሚ እድገት ከማሳደግ ባሻገርም ቀጠናውን በልማት ተጠቃሚነት ለማስተሳሰር ፋይዳው የጎላ መሆኑን ጠቅሰዋል።
የባህር በር አጀንዳ ለኢትዮጵያ የሕልውና ጉዳይ ነው። በጣም በፍጥነት እያደገ ያለ ኢኮኖሚ፣ በጣም እየሰፋ ያለ ኢኮኖሚ፣ ለጎረቤቶቻችንም እድል የሆነ እድል የፈጠረ የኢኮኖሚ እድገት እና በዘላቂነትም እድል የሚፈጥር ነው። ስለዚህ access to the sea ጉዳይ ለኢትዮጵያ፣ ለጎረቤቶቿም እንደዚሁም ለዓለም አቀፍ ማህበረሰብ opportunity ነው። ለኢኮኖሚ ትስስር contribute የሚያደርግ ኢኮኖሚ ይዘን ነው እየመጣን ያለ ነው። ለዓለም ማህበረሰብ ትልቅ ገበያ ነው። ይሄ ኢኮኖሚ አስተማማኝ የሆነ transact የሚያደርግበት መስመር ይፈልጋል፣ መውጫ ይፈልጋል።
ኢትዮጵያ እያደገ የመጣውን ፍላጎቷን ለማስተናገድ የሚያስችል አስተማማኝ የሆነም የባህር በር ተጠቃሚነቷን ማሳካት የምትፈልገው ፍጹም ሰላማዊ የሆነ አካሄድ በመከተል ብቻ መሆኑንም አምባሳደር ምስጋኑ አጽንኦት ሰጥተውታል። በዚህም የኢትዮጵያ የቀይ ባህር ደህንነትና የቀጠናውን ሰላማዊነት አጥብቃ የምትፈልገው ጉዳይ መሆኑንም አንስተዋል። ኢትዮጵያም በቀጠናው ሽብርተኝነትን ለመዋጋትና ለመከላከል እየወሰደች ያለው ቁርጠኝነትም ትልቅ ማሳያ መሆኑን አንስተዋል።
Red Sea ከተረበሸ የኛ ደህንነት አደጋ ላይ ይወድቃል። ስለዚህ Red Sea እንዲረበሽ አንፈልግም። እዚህ አካባቢ ሽብርተኝነት እንዲያድግ አንፈልግም። የኛ ኢኮኖሚ ጉሮሮአችን ስለሚታነቅ፣ ስለዚህ በዚህ አካባቢ የ security ም የኢኮኖሚም እና አስተማማኝ የሆነ ዋስትና ያለው የባህር በር ፍላጎት ስላለን ከዚህ አኳያ የኛ አጀንዳ secured የሆነ፣ የተረጋገጠ፣ የለማ፣ እኛ manage የምናደርገው access እንፈልጋለን። በዚህ ረገድ የኢትዮጵያ የ access to the sea ጉዳይ ሰላማዊና ሰላማዊ ብቻ ነው። ሰጥቶ በመቀበል ላይ የተመሰረተ የኢኮኖሚ ውህደትን ለማቀላጠፍ፣ አካባቢው በጋራ ተሳስሮ እንዲለማ ከማድረግ አኳያ የኢትዮጵያ initiative ትልቅ ሚና ያለው መሆኑን መረዳት ያስፈልጋል።
የባህር በር ጥያቄውም በኢትዮጵያ የውጭ ፖሊሲ ውስጥ በጉልህና በድፍረት የማይነሳ ጉዳይ እንደነበር ያስታውሱት አምባሳደሩም፣ ባለፉት ጥቂት ዓመታት ጉዳዩ በይፋ መነሳት መጀመሩ ትልቅ የዲፕሎማሲ ስኬት ነው ብሏል።
ይሄ አጀንዳ ያልነበረ ነው። በኢትዮጵያ የ foreign policy ታሪክ ያልነበረ አጀንዳ ነው። አዲስ ፈጥረን ወደዚህ ደረጃ፣ በመሪ ደረጃ ወደዚህ ደረጃ ማድረስ መቻላችን ትልቅ የዲፕሎማሲ ውጤት ድል ተደርጎ የሚወሰድ ነው። ቢያንስ ቢያንስ አሁን የዓለም ማህበረሰብ አዎ ኢትዮጵያ ያስፈልጋታል የሚለው መረዳት ላይ ደርሰዋል። ከዛ አልፈን ደግሞ በስምምነት የታሰረ access to the sea ወይም የአስተማማኝ የባህር መውጫ ያስፈልገናል የሚለው በመሪዎች ደረጃ በ declaration ደረጃ እየተቀመጠ ነው ያለው። ይሄ ትልቅ landmark የዲፕሎማሲ achievement ነው።
የኢትዮጵያ ልማትና ብልጽግና ጎረቤት ሀገራትን ጭምር በኢኮኖሚ ተጠቃሚነት የሚያስተሳስር ትልቅ የገበያ ዕድል መሆኑንም ነው የገለጹት።